አድማጮቻችን፣ ይህ በአዋሽ ኤፍኤም 90.7 የሚተላለፈው ይመለከተኛል ኢትዮጵያ በኢኮኖሚ የጳጉሜ ወር ልዩ ፕሮግራም ላይ ተገኝተናል። እንግዲህ በልዩነት የኢኮኖሚና ማህበራዊ ጉዳዮችን የምንነጋገርበት ፕሮግራማችን እንደሆነ ይታወቃል። ዛሬ ደግሞ እንግዲህ የጳጉሜን 3 ልዩ ፕሮግራም ይዘንላችሁ ቀርበናል። በጣም በርካታ የምንነጋገርባቸው ጉዳዮች አሉ። ምክንያቱም በ2013 ላይ ኢኮኖሚ ምን ይመስል እንደነበረ እንግዲህ ጳጉሜ 1 ባቀረብነው ፕሮግራም በጣም በርካታ ሀሳቦች እንዳንሸራሸር ይታወቃልና ዛሬ ደግሞ ምንድን ነበሩ የነበሩ ለውጦች፣ ምንድን ነበሩ የነበሩ ተግዳሮቶች እና በ2014 መደረግ ያለባቸው በኢኮኖሚ ላይ ምንድን ናቸው የሚሉትን እንነጋገራለን እና በአገልጋይነት ስሜት ላይ ያሉ ሀሳቦችን አብረን እናንሸራሽራለን። ፕሮግራማችን ላይ ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ልትደውሉም ልጽፉልኝም ትችላላችሁ። በቢሮ ስልክ ቁጥራችን 0115 54 33 16 እና 19 አድርጋችሁ ልትልኩልን ትችላላችሁ። ጳጉሜ 3 ልዩ ፕሮግራማችንን እያዳመጣችሁ ነው ያላችሁት። እንግዲህ ዛሬ በከተማ መስተዳድሩም እንደተሰየመው ዛሬ የመልካምነት ቀን ነውና በጣም በርካታ የመልካምነት ስራዎች ይሰራሉ ተብሎ የሚታሰብበት ቀን ነው። ግን መልካምነት የአንድ ቀን ተግባር እንዳልሆነ ይታወቃልና እንግዲህ በሀገራችን የማህበራዊ ቁርኝቱ በጣም ከፍተኛ መሆኑ ይታወቃል። የዜጎች መደጋገፍ በጣም ከፍተኛ መሆኑ ይታወቃል። ስለዚህ መልካም የሆኑ ግንኙነቶች ዓመቱን በሙሉ እንዲቀጥሉ ያስፈልጋል። ግን ደግሞ አንድ ዕለቱን የሚያስታውስ ቀን ቢቀመጥ መጥፎ አይደለም እና ዛሬ የመልካምነት ቀን ነው ጳጉሜ 3 የተሰየመው። እንግዲህ በከተማ መስተዳድሩ በጣም በርካታ የሆኑ የመልካምነትን ቀን መሰረት ተደርገው የቀረቡ አገልግሎቶችን እየተመለከትኩ ነበርና እንግዲህ ለምሳሌ ያው የሸገር ዳቦ በከተማው እንደሚያስተላልፍ ይታወቃል። ወደ 1.5 ሚሊዮን የሚሆኑ ዳቦዎች እንግዲህ ለህብረተሰቡ በነጻ እንዲቀርብ የሚል ቀርቧል። ወደ እንግዲህ ሸገርና አንበሳ አውቶቡሶች ደግሞ እንግዲህ ነጻ አገልግሎት ዛሬ ለህብረተሰቡ እንዲሰጡ እሱን ዜናዎችን ስመለከት ነበር። ታክሲዎችም እንግዲህ በጣም በመልካም ፍላጎት ያላቸው ወደ 1600 ታክሲዎች የነጻ አገልግሎት እንዲሰጡ የሚል እያየው ነበር እና በጣም የሚበረታታ ነው። በመልካምነት ቀን አንዳንድ ኦፈሮች ቀርበው ለህብረተሰቡ የሚጠቅሙ ነገሮች ቢቀርቡ መጥፎ አይደለም። እሱ በጣም ጥሩ ነው። ደግሞ አንድ በጣም የሚያስገርምም እንግዲህ መልካምነትን የሚሰራ የአንድ ተቋምን ተግባር እያየው ነበርና እንግዲህ 16,000 ለሚሆኑ ሰዎች የነጻ ምርመራ የህዳሴ ዲያግኖስቲክ የሚባለው የሕክምና ተቋም መስጠቱን አይቻለሁ እና በመልካምነት ቀን ላይ ባለሀብቶችም ሌሎችም ተረባርበው የዜጎችን አቅም ማሻሻል የሚችሉ ነገሮች ላይ መንቀሳቀስ ከተማ መስተዳድሩ እንደሚያደርገው ባለሀብቶችም መረባረብ አለባቸው የሚለውን ዜና ተመልክቼ ነበርና እሱን እግረ መንገድ ለማቅረብ ነው። ደግሞ አንድ ለየትም ያለ ሁኔታዎችን ገበያው ላይ እየታዘብኩ ነበር። እግረ መንገድ ከአድማጮቻችን ጋር ብናቀርበው መጥፎ አይደለም እና እንግዲህ ከቀረጥ ነጻ ገበያው ለማስገባት የተወሰኑ ቁሳቁሶችን ለማስገባት እንደወሰነ ይታወቃል። ሰርኩላሩ እንደወረደ ይታወቃል። እና እሱን ተከትሎ በጣም በአብዛኛው ሱቆች ላይ ከዚህ ቀደም ገበያው አከማችቷቸው የነበሩ የምግብ ዘይቶች ወጥተው ተመልክቻለሁ እና በጣም ሲያስገርመኝ ነበር። ምክንያቱም የቀረጥና የታክስ እፎይታ የሚሰጣቸው ከሆነ ቁሳቁሶች ዋጋቸው እንደሚቀንስ ይታወቃል። ስለዚህ ነጋዴዎች ሁሉም ባይሆኑም በጣም አብዛኛው ነጋዴዎች ሸሽገው የነበሩትን ምርት እንግዲህ አዲስ የሚመጣው ምርት ዋጋው ሊቀንስ እንደሚችል ያውቃሉና ከዚህ ቀደም ያስገቡት ላይ የዋጋ መጨመር እንዳይከሰት አውጥተው ደርድሯቸው ተመልክቻለሁና እነሱ ምርቶች አዲስ የገቡ ናቸው ብሎ ለመናገር በጣም ያስቸግራል። ስለዚህ ተሸሽገው የነበሩ በአቅርቦት ሰበብ ወደ ፊት ለፊት እንደወጡ እንደዚህ አይነት ነገሮችን ታዘብ ያለውና ገበያውን በተወሰነ መልኩ የማነቃነቅ አቅም እንዳለው ይሰማኛል። አድማጮቻችን እንግዲህ የ2013 ላይ በርካታ የሆኑ መመሪያዎች እንደወጡ ተነጋግረናል። በጣም ብዙ ኢኮኖሚ ማሻሻያዎች፣ የፋይናንስ ሴክተሩ ማሻሻያዎች እንደነበሩ ስንነጋገር ነበርና ከሱ መካከል አንዳንድ ለውጦችን ማውራት እንችላለን። ለምሳሌ በጣም በቁጥሩ እንግዲህ በዛ ያሉ ባንኮች የተቋቋሙበት አመት ነበረ ብሎ መናገር ይቻላል። እንግዲህ በጣም የተለያዩ አገልግሎት የሚሰጡ እንግዲህ የባንክ የተቋቋመበት አመት ነበር። በሎጂስቲኩም የተወሰኑ ማሻሻያዎች የተደረጉበት አመት እንደሆነ ይሰማኛል። እንግዲህ አዲሱን የበርበራ ወደብ ስራ ከማስጀመር ጀምሮ ሌሎቹም የለሞ ወደብ ላይ ኬንያ ያለው ማለት ነው፣ እሱንም ስራ ለማስጀመር እንቅስቃሴ የተጀመረበት አመት እንደነበረ ጠቅሰን ነበር። የማዕድኑም ሴክተር በጣም መነቃቃት ያሳየበት አመት እንደነበረ ስንነጋገር ነበር። እንግዲህ ከግማሽ ቢሊዮን ዶላር በላይ ገቢ ለማስገባት የቻለ ሴክተር መሆኑን እየተነጋገርን ነበር። ስለዚህ ኢኮኖሚው ምን አይነት ውጤቶች አሳይቷል፣ ስለዚህ ምን አይነት ችግሮች ነበሩበት የሚለውን ማቅረብ እንችላለን። እንግዲህ ከኤክስፖርት ላይ በጣም በተደጋጋሚ እንግዲህ ሲቀርብ ነበርና ኤክስፖርቱ ለውጥ እንዲኖረው የሆነበት አመት ነው። ስለዚህ በቀላሉ የሚታይ አይደለም። በኢኮኖሚ የአመት ግምገማን ገምግመው ብለን የምንመለከት ከነበረ እንግዲህ ከ3.6 ቢሊዮን ዶላር በላይ የአመታዊ ገቢ የተቆጠረበት አመት እንደሆነ፣ እንግዲህ ዜጎች ወደ ሀገራቸው የሚልኩት እና ሀገራቸው ላይ invest ለማድረግ የሚሞክሩት ወይም remittance የሚባለው የተወሰነ ለውጥ እንደነበረው፣ እድገት እንደነበረው ኢኮኖሚ ያስተናገደው ነው። የሴክተሮች የኤክስፖርት ላይ ያሉ ሴክተሮች diversify የሆነበትም አመት እንደነበረ ስናቀርብ ነበር። ለምሳሌ ቡና እንግዲህ ወደ ከ900 ሚሊዮን ዶላር በላይ ወደ 1 ቢሊዮን የሚጠጋ የኤክስፖርት መጠን የነበረው፣ የማዕድን ሴክተሩ ወደ 680 ሚሊዮን ዶላር ማስመዝገብ የቻለበት አመት ስለነበረ ሴክተሩም diversify እንደሆነ ለመረዳት ይቻላል። በጣም በርካታ ሴክተሮች ላይ ከፍተኛ ስራ ካልተሰራ በስተቀር አገሪቷ ላይ የሚኖረውን ኢኮኖሚ ሁኔታ ለማሻሻል ስለሚያስቸግር ማለት ነው። እንግዲህ የኢንዱስትሪ ፓርኮችም ወደ ስራ የገቡበት አመት ነው። እንግዲህ የሰመራ የነበረውን የኢንዱስትሪ ፓርክ እንግዲህ ብዙ አውርተንበታል እና እንግዲህ ቡልቡላም የነበረው የኢንዱስትሪ ፓርኮች የኢንዱስትሪ ሴክተሩን ለማነቃቃት የሚኖራቸው ሚና ቀላል የሚባል ሚና አይደለም እና በዚህ ዓመት ውስጥ ኢንዱስትሪ ፓርኮችም ወደ ስራ እንዲመጡ ኢኮኖሚ ያደረገበት እንደነበረ ማስታወስ ይቻላል። እንግዲህ ለግል ሴክተሩ እንግዲህ ከ75% በላይ በአጠቃላይ ከተሰበሰበው የባንኮች የ deposit መጠን 75% የሚሆነውን ለግል ሴክተሩ ማቅረብ የተቻለበት አመት ነበር። ኢኮኖሚ ላይ impact ያላቸው ነገሮችን በሙሉ ጠቀስ ጠቀስ አድርጌላችሁ ለማለፍ ነው አድማጮቻችን። እንግዲህ ሌሎቹም ደግሞ በቀጥታም ባይሆን በተዘዋዋሪ ኢኮኖሚ ላይ ተጽዕኖ የሚፈጥሩ አሰራሮች የነበሩበት ነው። ለምሳሌ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በቀላሉ ሁለት ተርባይኖችን እንኳን ማንቀሳቀስ የሚችልበት መጠን ላይ ማድረስ የሚቻል ነውና እሱም ኢኮኖሚውን በተለያዩ ሁኔታዎች ውስጥ ማነቃቃት የሚችል እንደሆነ ይሰማኛል። እሱም በዚህ ዓመት ውስጥ ከተጠናቀቁ የኢኮኖሚ ውጤት ካላቸው ስራዎች መካከል አንዱ እንደሆነ ይሰማኛል። እንግዲህ የሸገር ፕሮጀክቶችም ከሚኖራቸው ሚናም አንጻር ብንመለከት በጣም ከፍተኛ እንግዲህ ወጪ የወጣባቸው ናቸው እና እነሱም ኢኮኖሚ ላይ የራሳቸው ድርሻ እንደነበራቸው መናገር ይቻላል። እንግዲህ ሸገር ውስጥ የነበሩ ፕሮጀክቶች ተሰርተው የተጠናቀቁ፣ የተመረቁ በዚህ ዓመት ውስጥ አይተናል እና ኢኮኖሚ ላይ ቀላል impact አላቸው ብሎ ለመናገር ያ እንግዲህ ያው ስለሚታወቅ የውጭ ቀጥተኛ ኢንቨስትመንት ሴክተሮችን privatize ለማድረግ የተጀመሩ ስራዎች እንደነበሩ፣ የቴሌኮም ገበያውን liberalize ለማድረግ ስራዎችም እንደተሰሩ እንግዲህ ከዚህ ቀደምም አቅርበን ነበር። ቢያንስ በ850 ሚሊዮን እነ ሳፋሪኮም ገበያ ውስጥ የገቡበት ሁኔታ እንዳለ እሱም ስንነጋገር ነበርና ኢኮኖሚው እንግዲህ ስራዎች መስራት ከሚጠበቅበት ውስጥ የሰራቸውን ዋና ዋናዎቹን ለመጠቃቀስ እንግዲህ ሙከራ አድርገናል። በባለፈው ሰኞ ላይም አብዛኛዎቹን ጉዳዮች አንስቼላችሁ ስለነበረ ማለት ነው። ግን በዋናነት ኢኮኖሚ የነበሩበት ተግዳሮቶች ምንድን ነበር የሚመስሉት የሚለውን በደንብ መነጋገር ያስፈልጋል። ዛሬ የተወሰኑ ሀሳቦች ላይ እንድንነጋገር እንፈልጋለን። አድማጮቻችን፣ ማንኛውም 2013 ላይ ካስተዋላችሁት የኢኮኖሚ ሪፖርቶች ማሻሻያዎች መካከል ወይም አስቸጋሪ ሁኔታዎች መካከል በእናንተ ሀሳብ ብናወራበት ብንነጋገርበት ብላችሁ የምታስቡት ሀሳብ ካለ ማንኛውም ሀሳብ በ6804 ላይ ልጽፉም text ልታደርጉልኝም ትችላላችሁ። በስቱዲዮ ቁጥራችን 0115543316 እና መጨረሻውን 19 አድርጋችሁ ልትልኩልን ትችላላችሁ። አድማጮቻችን፣ አንደኛው እንግዲህ እኔ እስከምረዳው ኢኮኖሚያችን በጣም ተረጋግቶ እንዲቀጥል የሚያስፈልግ ከሆነ የማህበራዊና የፖለቲካዊ ሁኔታዎች በጣም የተረጋጉ እንዲሆኑ ያስፈልጋል። ምክንያቱም እንግዲህ የተረጋጋ የፖለቲካና የማህበራዊ ሁኔታዎች እየተፈጠሩ የሚመጡ ከሆነ ዜጎች ኢኮኖሚ ላይ የሚኖራቸው ተሳትፎ እየጨመረ ይመጣል። ሀብት የማፍራት ነጻነታቸው እየጨመረ ይመጣል። ስለዚህ ገበያው ላይ ያላቸው፣ ኢንቨስትመንቱ ላይ ያላቸው መረጋጋትና መተማመን በጣም እየጨመረ ስለሚመጣ ኢንቨስትመንት ላይ የሚኖራቸው ተሳትፎ፣ የማምረት የምርት ስርዓት ላይ የሚኖራቸው ተሳትፎ እያደገ እንደሚመጣ ይታወቃልና በጣም በርካታ የሆኑ እንግዲህ ግጭቶች እንግዲህ ያስተናገደ ኢኮኖሚ ነበር ይዘን የቀጠለው በአመቱ ውስጥ። እንደዚህ አይነት ጉዳዮች እንግዲህ የመንግስትንም ወጪ በጣም ከፍተኛ የማድረግ እድላቸው ሰፊ መሆኑን መገንዘብ ይቻላል። ለምሳሌ በጦርነቱ ውስጥ ከ100 ቢሊዮን ዶላር፣ sorry፣ ከ100 ቢሊዮን ብር በላይ መውጣቱን ይታወቃል። እንግዲህ በቅርቡ እንኳን መንግስት ባለፈው ወር እንኳን፣ በዚህ ወር ይመስለኛል፣ በነሐሴ ወር ወደ 9 ቢሊዮን ብር የሚሆን ወጪ እንዳስወጣው ሲቀርብ ነበርና ግጭቶች የሚኖሩ ከሆነ፣ ጦርነቶች የሚኖሩ ከሆነ የመንግስትን ወጪ በጣም ከፍተኛ የማድረግ እድል ይኖራቸዋል። ከፍተኛ ወጪ ደግሞ ሌሎች መሰራት ያለባቸው ስራዎች እንዳይሰሩ እክል መፍጠሩ አይቀርምና እነ ግጭቶች ኢኮኖሚያችንን በጣም ተግዳሮት ሲፈጥሩበት እንደነበረ መናገር ይቻላል። በጣም በርካታ ቦታ ከመተከል ጀምሮ እንግዲህ ምዕራብ ወለጋም የነበሩ ጉዳዮች፣ እዚህ አጣዬም የነበረውን ጉዳይ ማስታወስ እንችላለን እና ከተሞች በጣም ከፍተኛ ችግር ውስጥ እንዲወድቁ ያደርጋል። ማምረት የሚገባቸው፣ ምርት ማምጣት የሚገባቸው ሰዎች በሚኖሩ ግጭቶች ውስጥ በበቂ ሁኔታ ምርት እንዳያመርቱ እክል መፍጠሩ አይቀርም። ያሉ ሀብቶች የወደሙበት ሁኔታ ስለሚፈጠር እነሱን መልሶ አገልግሎት እንዲሰጡ ለማድረግ በጣም ችግር እንደሆነ ይታወቃልና ኢኮኖሚው ያው በግጭት በጣም ሲፈተን እንደነበረ መረዳት በደንብ ይቻላል። ግጭቶቹ ብቻ ሳይሆን ከግጭቶቹ በኋላም ደግሞ ሁኔታዎቹን ለማረጋጋት ረጅም ጊዜ ኢኮኖሚው እንዲቸገርና ከፍተኛ ርብርብ እንዲጠይቅ እንደሚያደርግ ይታወቃል። እሱን የኢኮኖሚያችን ላይ በጣም አስቸጋሪ እንደነበረ ይሰማኛል 2013 ላይ፣ እሱም አንዱ ፈተና ስለነበረ ማለት ነው። እንግዲህ ገበያው ላይም ኢንቨስትመንቱ ላይም ያለመረጋጋት ስሜቶችን መፍጠሩ አይቀርም። ግጭት ባለባቸው ቦታዎች ላይ የቱሪዝም ሁኔታዎች ሊኖሩ አይችሉም። የኢንቨስትመንት ሁኔታዎች ሊኖሩ አይችሉም እና ስለዚህ ዙሪያውን ከተመለከትን ለኢኮኖሚው አስቸጋሪ ሁኔታዎች እንዲፈጠሩ ያደርጋል። እንግዲህ አርሶ አደሩም የሚያመርተውም አካል ግጭት ባለበት ቦታ ላይ ተረጋግቶ ምርት ሊያመርት አይችልም፣ የእርሻ ስራውንም ሊሰራ አይችልም እና አስቸጋሪ ሁኔታዎች እንደሚፈጠሩ ግልጽ ነው። ስለዚህ ኢኮኖሚያችን ላይ 2013 ተግዳሮት ከነበሩት ውስጥ አንዱ እሱ እንደሆነ ይሰማኛል። ሌላኛው ምንድን ነው? የዋጋ ንረት ጉዳይ። አንደኛ የኢኮኖሚ ጥራት ከሚታይባቸው መሰረታዊ መለኪያዎች መካከል ኢኮኖሚ ላይ ያለው የዋጋ ንረት ሁኔታ በጣም መሰረታዊ ነው፣ ይታወቃል። ምክንያቱም ኢኮኖሚ እያደገ ከመጣ አብሮ የሚከተሉ የዋጋ ንረት ሁኔታዎች እንደሚኖሩ ይገመታል። ምክንያቱም ብዙ ጊዜ ኢኮኖሚ ለማደግ መሰረተ ልማቶችን ለመገንባት ጥረት ያደርጋል። ስለዚህ መሰረተ ልማቶች ደግሞ ከፍተኛ ገንዘብ ወደ ገበያው እንዲፈስ ያደርጋሉ። አንዳንድ መሰረተ ልማቶች ደግሞ የዜጎችን አቅም በዛው በመሰረተ ልማቶቹ በሚሟሉበት ወቅት ላይ የዜጎችን አቅም እያሳደጉ ሲመጡ መሸመት የሚፈልግ፣ የመሰረተ ልማቶችን ተከትሎ ማምረት የሚፈልግ፣ ግብዓት የሚፈልግ የኢኮኖሚ ሴክተር እንዲፈጠር እያደረገ ስለሚመጣ እንግዲህ የማምረቻ ወጪዎችንም በመጨመር የዜጎችን ፍላጎትም በመጨመር ሰበብ ውስጥ የዋጋ ንረቶች አብሮ የሚያድጉባቸው አጋጣሚዎች እንዳሉ ይታወቃል። የኢትዮጵያ ኢኮኖሚ በጣም በርካታ ምክንያቶች ኖሮበት የተንከባለሉም ሰው ሰራሽ የሚሆኑ የዋጋ ንረት ምክንያቶች እንዳሉበት ይታወቃል እና 2013 ኢኮኖሚያችን በከፍተኛ ሁኔታ በዋጋ ንረት የተፈተነበት፣ የዋጋ ንረቱ ደግሞ የዜጎችን የኑሮ ውድነት እንዲፈጠር እንዳደረገ ይታወቃል እና እሱ በጣም እክል ነበር። እንግዲህ አንበጣውም የራሱን ድርሻ ሲወጣ ነበር። ምክንያቶችም ሰብሎችን ሲያጠፋ ስለነበረ፣ የኮቪድም ጉዳይ የዜጎችን እንቅስቃሴ affect ከማድረጉ የተነሳ እንግዲህ ዓለም አቀፍ እንቅስቃሴም ዝቅተኛ ሲሆን እኛ ሀገር ላይ ኢኮኖሚያዊ በትሩን አሳርፎ ነው ሄደው እና እሱም የድርሻውን ችግሮች ፈጥሯል። የዋጋ ንረት እንግዲህ እንዲፈጠር ካደረጉ ምክንያቶች መካከል እንደ አንዱ መጥቀስ ይቻላል። በዓለም አቀፍ ደረጃ የነበረው የምግብ ቁሳቁሶች፣ የሌሎችም ቁሳቁሶች ዋጋ በጣም እየተለወጠ መጥቷል። ከዜጎች እንቅስቃሴ መብትና ኢኮኖሚ መረጋጋት ጋር አብሮ የሚያያዝ ነው እና እኛ ሀገር ውስጥ ያሉ import የሚደረጉ ቁሳቁሶች በጣም ዋጋቸው እንዲጨምር አድርጎ ከፍተኛ የሆነ የዋጋ ንረት በ Central Statistics እንኳን ብንመለከት ከ20 ውስጥ በጣም ረጅም ጊዜ የቆየበት የዋጋ ንረት ተፈጥሯል። እሱ አንዱ ተግዳሮት ነበር። የዋጋ ንረት የኢንቨስትመንት ሁኔታን ችግር ውስጥ እንደሚከተው ይታወቃል። የሸማቾችን አቅም በጣም እንደሚያዳክም ይታወቃል። እሱም ኢኮኖሚያችን ውስጥ ችግር እንደነበረ ይሰማኛል። እንግዲህ የገበያ ሁኔታም በራሱ ጤነኛ ያልነበረበት፣ የነጋዴዎችን ባህሪ ችግር የነበረበት ነው። በጣም ከፍተኛ ትርፍ ለማትረፍ ባለው አስቸጋሪ ሁኔታዎች ውስጥ የገቢ መጠናቸውን ለመጨመር በሚያስቡ ነጋዴዎች ሰበብ፣ ሁሉንም ለማለት አይደለም፣ ግን anyways ግን ገበያው ላይ ምርቶች መሸሸግ፣ ተገቢ ያልሆነ ዋጋ ማስቀመጥ የመሳሰሉ ችግሮች ነበሩ። እነሱ በሙሉ ገበያ ላይ ያለውን ዋጋ እንዲበላሽ የማድረግ አቅም አለው እና የዋጋ ንረት በጣም ከፍተኛ ሆኖ ዜጎች በኑሮ እንዲፈተኑ ሆኗል እና 2013 እነዚህ ተግዳሮቶች እና ችግሮች እንደነበሩበት እንግዲህ ይታወቃል፣ ይሰማኛል እንደዛ እንደሆነ። እንግዲህ የውጭ ምንዛሬ ገበያውም እንግዲህ 2013 ላይ እንግዲህ ራሱ በብሔራዊ ባንክ ላይ የ floating managing የሚባለው ነገር አለ። ምንድን ነው እንግዲህ በመንግስት ከተወሰነ በኋላ ለገበያው ያልተለቀቀ የውጭ ምንዛሬ ገበያ አለ። ግን እየተንሸራተተ እየተንሸራተተ የገንዘብ የመግዛት አቅም ቀስ በቀስ እየተዳከመ ነው እየመጣ ያለው። ስለዚህ እሱን ተከትሎ ሌሎቹም በነገ ሁኔታዎች ላይ መተማመኖች እየጠፉ እየጠፉ ሲመጡ፣ ዜጎች እንደዚያ የ psychological impact ውስጥ እየገቡ ሲመጡ በጥቁር ገበያና በትክክለኛ በብሔራዊ ባንክና በባንኮች መካከል ያለው የምንዛሬ መጠን በጣም መዛባት አስተውሎ ነበርና ረጅም ጊዜ የቆየ መዛባት ነው። በዚህ 2013 ላይ ከተስተናገዱት ውስጥ ረጅም ጊዜ የቆየ ነው። እሱ ደግሞ የራሱ የሆነ የኢኮኖሚ ችግር እንዳለበት ይታወቃል። ምክንያቱም በጥቁር ገበያ በከፍተኛ መጠን እየተመነዘረ በመጣ ቁጥር በከፍተኛ መጠን የተመነዘረው የምንዛሬ መጠን ከውጭ ቁሳቁሶችን ለማስገባት ሲሞክር ሀገር ውስጥ ገበያ ውስጥ ዋጋ እንዲጨምሩ የማድረግ እድል ይኖረዋል። ለዚህ ነው import የሚደረጉ ቁሳቁሶች ዋጋቸው በጣም በከፍተኛ ሁኔታ እንዲጨምር ያደርጋል። ይህ ጤነኛም ያልሆነ ይሄ ከትክክለኛው ከገበያ ስርዓት ውጭ ያለ ተግባርም ላይ እንዲሳተፉ ሊያስገድድ እንደሚችል ይታወቃል። ከፍተኛ የውጭ ምንዛሬ ከተያዘ በህጋዊ መንገድ አይደለም ሊወጣ የሚችለው። ስለዚህ ወደ ኮንትሮባንድ ውስጥ እንቅስቃሴ ውስጥ እንዲመጣ እንደሚያደርግ ይታወቃል። ለዚህም ነው በጣም ከፍተኛ ሪፖርቶች በዚህ ዓመት ውስጥ ከሰማናቸው ሪፖርቶች መካከል አብዛኞቹ የኮንትሮባንድ የተያዙ የኮንትሮባንድ መጠኖችን በዜና አድማጮች ሰምታችሁ እንደሆነ ይሰማኛል። እሱ ኮንትሮባንድ ከሚመጣባቸው መንገዶች መካከል አንዱ ምንድነው? የውጭ ምንዛሬ ህጋዊ ባልሆነ መልኩ እጅ ላይ ይዞ መገኘት ነው እና በሱ አግባብ ኢኮኖሚያችን ፈተናዎችን ሲያስተናግድ እንደነበረ የሚታወቅ ነው። እንግዲህ የስራ አጥነትም ጉዳይ የተወሰነ ስራ ቢሰራበትም ግን በሚፈለገው ልክ ነው የተቃለለው ብሎ ለመናገር ያስቸግራል። በጣም ከፍተኛ ቁጥር ያላቸው ዜጎች ከኮሌጅም ይወጣሉ፣ ከ labor force ውስጥም እንግዲህ ስራ የሚፈልገው የህብረተሰብ ክፍል ውስጥም እንደሚቀላቀሉ ይታወቃልና ስራዎችን በቀላሉ በሚፈለገው ልክ ተፈጥሯል ብሎ ኢኮኖሚ ላይ ለመናገር ያስቸግራል። እንግዲህ የንግድ ሴክተሩም እንግዲህ ከ175,000 ስራዎችን በላይ እንደፈጠረ ሪፖርት ሲወጣ ተመልክቻለሁ። የማዕድን ሴክተሩ ከ150 ሺህ በላይ ስራዎችን ሲፈጠር እንደነበረ፣ በጥቅሉ በሚሊዮን የሚቆጠሩ ስራዎች ቢፈጠሩም ግን አሁንም ድረስ ከፍተኛ ስራ እንደሚፈልግ ይታወቃል የሰራተኛ ገበያው። ስለዚህ በበቂ ሁኔታ ስራዎችን መፍጠር ኮቪድንም ተከትሎ ሌሎቹም የራሳቸው ምክንያት ነበረባቸውና እኔ በበቂ ሁኔታ ላይ ስራዎችን መፍጠር ኢኮኖሚያችን ከተፈተነበት መካከል እንደሆነ ይሰማኛል። እንግዲህ ሀገራችንም የውጭ ዕዳ በጣም በከፍተኛ ሁኔታ መቀነስ አለበት። እንግዲህ የውጭ ዕዳ ለመቃለል ረጅም ጊዜ መውሰዱ የሚቀጥል ከሆነ ራሱ አስቸጋሪ ሊሆን እንደሚችል ይታወቃል እና በከፍተኛ ሁኔታ የውጭ ዕዳ መቀነስ ይኖርበታል። ግን progress እያደረገ ቢሆንም የውጭ ዕዳ መጠናችንን በከፍተኛ ሁኔታ መቀነስ በጣም ተገቢ ነው። ምክንያቱም ኢኮኖሚ ላይ የውጭ ዕዳ በጣም በከፍተኛ ሁኔታ የሚጨምር ከሆነና የውጭውም ዕዳ ተወስዶ የሚያስፈልጉ መሰረተ ልማቶችም ሌሎችም መሟላት ያለባቸው ሴክተሮች በአግባቡ ማሟላት የሚያስቸግር ከሆነ በኋላ ላይ አስቸጋሪ ሁኔታ ሊፈጠር ስለሚችል እሱ በጣም መሰረታዊ እንደሆነ ይሰማኛል፣ የኢኮኖሚ ስርዓት ላይ ማለት ነው። እንግዲህ ሌላው ምንድን ነው? ያው ገንዘብ መለወጥን ተከትሎ እንግዲህ በዚህ ዓመት ውስጥ ከተደረጉ ማሻሻያዎች መካከል አንዱ ምንድን ነው? ገንዘብ መለወጥ ነው። ገንዘብ መለወጥ እንግዲህ ከፍተኛ ለውጥ ያመጣል ተብሎ የሚጠበቅ ነው። ምክንያቱም ገበያ ውስጥ ያሉ ከፋይናንስ ስርዓት ውጭ ያለ ከፍተኛ የጥሬ ገንዘብን ሰብስቦ ወደ ገበያው የማስገባት አቅም እንዳለው ይታወቃል። ደግሞ እንደሱም አድርጓል። እንግዲህ ከ130 ቢሊዮን ብር በላይ በዛች ወቅት ላይ እንኳን ለመሰብሰብ በጣም በርካታ ሰዎች የባንክ አካውንቶቻቸውን እንዲከፍቱ የማድረግ አቅም እንደፈጠረ ይታወቃል። የጥሬ ገንዘብ ገደብን መቀመጡ በተመሳሳይ የጥሬ ገንዘብ ገበያው ላይ በከፍተኛ ሁኔታ እንዳይፈስ ሊያደርግ እንደሚችል ይታወቃል። ግን በአፈጻጸም ደረጃ ካየነው በጣም digitalize ሆኖ መዘመን አለበት። የኛ ሀገር ገበያ የጥሬ ገንዘብ ላይ በጣም ጥገኛ የሆነ ገበያ ነው ያለውና ገንዘቡን በለወጥነው ልክ አሁንም የጥሬ ገንዘብ ገበያዎች ውስጥ የመሰራጨት መጠናቸው እየጨመረ እንደሚመጣ ለመታዘብ ብዙም አስቸጋሪ አይደለምና ወደፊት እነሱም አስቸጋሪ እንዳይሆኑ ስራዎች መሰራት ይኖርበታል። ምክንያቱም የጥሬ ገንዘብ ገደብ ሲቀመጥ፣ የጥሬ ገንዘቡ ገደብ ከተቀመጠ በኋላ ኢኮኖሚ ላይ ተግዳሮቶች እንዳልተፈጠሩ በደንብ ማረጋገጥ ያስፈልጋልና እሱም በድርሻው ችግር የሚፈጥርበት ሁኔታ ሊኖር ይችላል፣ ደግሞ መሻሻሎች የሚፈጥርበት ሁኔታ ሊኖር ይችላል እና የጥሬ ገንዘብ ገደብ ላይ በባላንሱ መመልከት በደንብ አስፈላጊ እንደሆነ ይሰማኛል አድማጮቻችን። ስለዚህ በ2014 ምንድን ነው መደረግ ያለበት? በከፍተኛ ሁኔታ የትኞቹ ላይ ነው ትኩረት መሰጠት ያለበት የሚለውን የተወሰኑ ነጥቦች ላይ እንነጋገራለን። አድማጮቻችን፣ እያዳመጣችሁ ያላችሁት አዋሽ ኤፍኤም 90.77 ነው። ፕሮግራማችን ደግሞ ይመለከተኛል ኢትዮጵያ በኢኮኖሚ ነው። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትጽፉ text ልታደርጉልን ትችላላችሁ ወይም ልትደውሉልኝ ትችላላችሁ። ደግሞ በስቱዲዮ ቁጥራችን 0115 54 33 16 ና መጨረሻውን 19 አድርጋችሁ የመልእክት ልትልኩልን ወይ ጥያቄም ልታቀርቡልን ትችላላችሁ። ስለዚህ የኢኮኖሚው ከፍም ማለት ዝቅም ማለት ያስተናገደ ኢኮኖሚና ኢኮኖሚ ነበርና በቀጥሎ 2014 ላይ ምንድን ነው መደረግ አለበት የሚለው ላይ የተወሰኑ ሀሳቦችን ለማጋራት እወዳለሁ። ኢኮኖሚ ሁል ጊዜም እያደገ መምጣት አለበት። ለምሳሌ የማያድግ የሚባል ሀገር ሊኖር አይችልም። በቃ በዓለም ላይ ያሉ ሀገራቶች ሁለት ቦታ ነው የሚከፈሉት፣ እያደጉ ያሉ ሀገራቶችና ወይም ደግሞ በማደግ ላይ ያሉ ሀገራቶችና ያደጉ ሀገራቶች ተብሎ ነው የሚለየው። በማደግ ላይ ያሉ ሀገራቶች ሁሉም ሀገር ዋናው ሀሳብ ምንድነው? ለማደግ ጥረት እንደሚያደርግ ይታወቃል። Process እንደሚኖር ይታወቃል ማለት ነው። ስለዚህ የእኛም ሀገር ሁኔታዎችን ለመለወጥ 2014 ላይ እንደሚሞክር ይታወቃል። ግን የትኞቹ ላይ ትኩረት ቢሰጥ በጣም ጥሩ ነው የሚለውን ለማቅረብ እንፈልጋለን። ይታወቃሉ። ግን የትኞቹ ላይ ትኩረት መሰጠት አለበት የሚለው ላይ ማህበረሰቡን በደንብ ግንዛቤ እንዲኖረው 2014 እንግዲህ በበጀት ዓመት እንግዲህ በመንግስት የበጀት ዓመት ልኬት ከለካ ነው እንግዲህ 2 ወር ሞልቶታል 2014 በጀት ዓመት ከገባ። ግን እኛ በካሌንደሩ እናውራና 2014 አዲስ ዓመት እየመጣ ነውና በአዲስ ዓመት ውስጥ በሚኖረው ወቅት ምን መሰራት አለባቸው የሚለውን ወይም ደግሞ ምንድን ነው የሚጠበቀው፣ 2014 ኢኮኖሚ ምን ይጠብቀዋል የሚለውን ጉዳይም በደንብ እንድንነጋገር ፈልገን ነው። አንደኛው ምንድን ነው እንግዲህ ኢኮኖሚው በጣም ከፍተኛ የሆነ የሰብአዊ ድጋፍ ማቅረብ እንደሚጠብቀው ይታወቃል። ምክንያቱም እንግዲህ ግጭትም ያለበት ነው፣ ጦርነትም ያለበት ኢኮኖሚ እንደሆነ ይታወቃል። ስለዚህ የሰብአዊ ድጋፍ የሚያስፈልጋቸው፣ መቋቋም የሚያስፈልጋቸው መሰረተ ልማት፣ የመንግስት መሰረተ ልማትም እንግዲህ እየጠፉ መሆኑ ይታወቃል። የግል መሰረተ ልማቶችም በቤተሰብ ደረጃ ያሉትም እንግዲህ የሰብአዊ ችግሮችም እየተፈጠሩ እንደሆነ ይታወቃል። እና ስለዚህ የሰብአዊ ድጋፍ የማቅረብ አቅም ኢኮኖሚው መገንባት አለበት። ምክንያቱም ከአስቸጋሪ ሁኔታዎች ውስጥ ዜጎች ወጥተው ወደ ምርት ስርዓታቸው መመለስ አለባቸው፣ ወደ ኢንቨስትመንት ስርዓቱ መመለስ አለባቸው፣ ወደ መደበኛ ህይወቶቻቸው መምጣት እንዳለባቸው ይታወቃል። እና ኢኮኖሚው የሰብአዊ ድጋፎችን እንግዲህ የኢኮኖሚ በፈጠረው አቅም ላይም ሌሎችም መሳተፍ ያለባቸውን አካላቶችም አሳትፎም ሊሆን ይችላል። ግን ከፍተኛ የሆነ የሰብአዊ ድጋፍ አቅርቦት እንደሚጠብቀው በማወቅ አሁኑ ኢኮኖሚው መዘጋጀት አለበት ብዬ አስባለሁ። ስለዚህ የሰብአዊ ድጋፍ ለማቅረብ የሚያስፈልግ ከሆነ በጣም tactical የሆኑ እቅዶች በመሰረታዊነት ያስፈልጋል ብዬ አስባለሁ። እሱ በጣም serious የሆነ ጉዳይ ስለሆነ ማለት ነው። እንግዲህ 2014 ላይ ያው ከአዳዲስ ፕሮጀክቶችን ከመጀመር ይልቅ የነበሩ ፕሮጀክቶችን በደንብ በማጠናቀቅ ወደ ምርት ስርዓቱ ማምጣት በጣም ትኩረት ሊሰጠው ይገባል ብዬ በተጨማሪነት አስባለሁ። ምክንያቱም በጣም በርካታ አዳዲስ ፕሮጀክቶች መጀመር ሳይሆን የተጀመሩ ፕሮጀክቶችን በደንብ ፈጽሞ ወደ ምርት ስርዓቱ ማምጣት በጣም አስፈላጊ ነው። አንደኛ የስራ አጥነት ችግሩን ለመፍታት እድል ይኖረዋል። የዋጋ ንረትን ጉዳይ ለመቀነስ እድል ይኖረዋል። በቃ ትንሽ ወቅት ትንሽ ወራት የቀራቸው ወደ ምርቱ ስርዓት መምጣት የሚችሉ የመንግስትም የግልም ፕሮጀክቶች እንዳሉ ይታወቃልና እነሱም ፕሮጀክቶች ቶሎ ብሎ እንግዲህ የግል ሴክተርም ያለበት ማነቆች ያለባቸው ችግሮች ተቀርፎ ቶሎ ብሎ ወደ ምርት ስርዓት እንዲመጡ በማድረግ ማምረት የሚችሉ ከሆነ የዋጋ ንረትን የመቀነስ እድል ሊኖራቸው እንደሚችል ይታሰባል። ሌሎችም የግብዓት ችግር ያለባቸው ፕሮጀክቶች እንዳሉ ይታወቃል። የተጀመሩ የመንግስት ፕሮጀክቶች እንዳሉ ይታወቃል። እንግዲህ በውጭ ብድርም እርዳታ የሚሰሩ ፕሮጀክቶች እንዳሉ ይታወቃል። ከመንግስት ካዝናም በወጣ በጀት የሚሰሩ እንዳሉ ይታወቃል። የህብረተሰቡን በማስተባበር የሚሰሩ ፕሮጀክቶች እንዳሉ ይታወቃል። እና እነሱን በሙሉ ፕላን እያደረጉ የትኞቹ ናቸው መሰረታዊ ፕሮጀክቶች በሚለው ፕሮጀክቶችን ማጠናቀቅ ላይ ርብርብ ቢደረግ በጣም ጥሩ ነው። በጣም መሰረታዊና መጨመር አለበት ከሚባሉ ፕሮጀክቶች በስተቀር አዳዲስ ፕሮጀክቶችን ፕላን ከማድረግ ይልቅ የነበሩ ፕሮጀክቶችን ማጠናቀቅ እኔ 2014 ላይ ትኩረት ቢሰጠው በጣም ተገቢ ነው የሚል አስባለሁ። እንግዲህ ኢኮኖሚው እንግዲህ ኢኮኖሚ አጋር አጋራቶችንም ትብብር የሚፈልግ ኢኮኖሚ እንደሆነ መረዳት ያስፈልጋል። እንግዲህ በማደግ ላይ ያለ ኢኮኖሚ አጋሮች ያስፈልጉታል። በማደግ ላይ አይደለም ያደገም ሀገር ኢኮኖሚ በዓለም ላይ ከተመለከትነው የኢኮኖሚ ዲፕሎማሲ በጣም አስፈላጊ ነው። ከሌሎች ሀገራቶች ጋር የሚኖር ግንኙነት በጣም መሰረታዊ ነው እና ኢኮኖሚያዊ አጋሮችን ከውጭ ማበራከትም፣ የህዝብ ግንኙነት ስራዎችን መስራት፣ የዲፕሎማሲ ስራዎችን በመስራት አገራችን ከሌሎች ሀገራቶች ጋር የሚኖራት የብድርም የእርዳታም የንግድ ትብብርም ሊሆን ይችላል፣ የኢኮኖሚ ትብብርም ሊሆን ይችላል፣ የቴክኒክ ድጋፎችም ሊሆን ይችላል። ሌሎችም ግንኙነቶች ላይ በጣም ማጠናከር ያስፈልጋል። ምክንያቱም ኢኮኖሚያዊ ትብብሮች ዋስትና ስለሚኖራቸው ለታዳጊ ሀገራቶች። እንግዲህ አድማጮቻችን እንደምታውቁት ያደጉ ሀገራቶች ትንሽ ችግር ሲኖር በኢኮኖሚ ነው በማደግ ላይ ያሉ ሀገራቶች ላይ ጫና ለመፍጠር የሚሞክሩት። ምክንያቱም እሱ ትስስር ከፍተኛ ሚና እንዳለው ስለሚታወቅ ማለት ነው። ስለዚህ ኢኮኖሚ አጋሮችን በደንብ መለየትና በዓለም አቀፍ ያለውን ተሳትፎ ማሳደግ እኔ ተገቢ እንደሆነ ይሰማኛል። እንግዲህ የኤክስፖርት ሴክተሩን አሁን በጣም ጥሩ progress ላይ እንዳለ ይታወቃል። ከዚህ በላይ ማሳደግ የሚቻልበት እድል እንዳለ ይሰማኛል። ለምሳሌ የማዕድን ሴክተሩ ወደ 681 ሚሊዮን ዶላር ነው ያስገባውና የ2014 እቅዱን እያየው ነበርና እቅዱ የሚለው ምንድነው? 1.2 ቢሊዮን እደርሳለሁ የሚል እቅድ አቅዷል። Almost double ማለት ነው። ስለዚህ ብዙ ሴክተሮች እንደዚህ መነቃቃት የሚቻል ከሆነ እንግዲህ ሀገራችን ወደ ውጭ የምታቀርበውን የምርት መጠን መጨመር ይቻላል እና እንግዲህ በጣም በተለጠጠ መልኩ ከ5 ቢሊዮን ዶላር በላይ ለማስገባት commitment ያለው ኢኮኖሚ ቢሆን በዚህ አጋጣሚ እንግዲህ ደስ ይለናል በጣም እንደዚህ target ቢቀመጥ። ስለዚህ የውጭ ንግዱን አሁን ካለበት ከ3.6 ቢሊዮን ለማሳደግ የሚቻልበት በጣም ብዙ እንቅስቃሴዎች እንዳሉ ይሰማኛል። ደግሞ እድሎችም እንዳሉ፣ አንደኛ የህዳሴውን ግድብ ሁለት ተርባይኖች ማንቀሳቀስ የምንችል ከሆነ ለግል ሴክተሩም የኃይል አቅርቦት፣ ለመንግስት ሴክተሩም የኃይል አቅርቦት ማቅረብ ይቻላል። እንግዲህ በሀገራችን ውስጥ ሀገራችንን አረንጓዴ ለማልበስ በሚለው initiative ውስጥ በጣም በርካታ የሆኑ ፍራፍሬዎች እንደተተከሉ ይታወቃል። አዳዲስ የፍራፍሬ ዝርያዎች አቮካዶን ጨምሮ ለአርሶ አደሩ ተዋውቀው ወደ ምርት ስርዓቱ እንደመጣ ይታወቃልና ቀጥሎ አመት ላይ በዚህም አመት ላይ process እያደረጉ ወደ ውጭ መላክ፣ በራሱም በ raw material ነት ወደ ውጭ መላክ በሚቻልበት የኢንቨስትመንት ሁኔታ ላይ መሳተፍ እንደሚቻል ይሰማናል። እና የግብርና ሴክተሩን በደንብ ማጠናከር የምንችል ከሆነ፣ የማዕድን ሴክተሩን በደንብ ማጠናከር የሚቻል ከሆነ የውጭ ንግድ መጠኑን በደንብ ማሳደግ ይቻላል ብዬ አስባለሁ። ስለዚህ የኤክስፖርትን መጠን በእንደዛ ማሳደግ በጣም ተገቢ ነው። ስለዚህ import ም substitute ማድረግ ከውጭ የምናስገባው በጣም በርካታ እንደሆነ ይታወቃል እና ስለዚህ ሀገራችን ውስጥ import የሚደረጉትን የመተካት ስራዎች ላይ በጣም ጠንክሮ መስራት በጣም ተገቢ ነው። የእኛ ሀገር ላይ አብዛኛውን እንግዲህ በጣም መሰረታዊ የሚባለው፣ መሰረታዊ የማይባለውም ከውጭ የማስገባት ልምድ አለው ኢኮኖሚ እና ቢያንስ substitute ማድረግ የምንችል፣ መተካት የምንችልበት፣ ለምሳሌ ስንዴንም አሁንም ድረስ የሚያስመጣ ኢኮኖሚ ነው የያዝነው እና የስንዴ ላይ የሚኖረንን በበጋም በቆላም ባለውና በመኸርም ይሄ እንግዲህ ያለው ምርታማነት፣ በመስኖም ያለው ምርታማነት በጣም እያሳደጉ ስንዴ መተካት የሚቻል ከሆነ በጣም ከፍተኛ የውጭ ምንዛሬ መተካት እንደሚችል ይታወቃል። ሌሎቹም ለኢኮኖሚና ለተለያዩ ሴክተሮች የሚያስፈልጉ ቁሳቁሶች በሙሉ ገዝቶ የሚያቀርብ ነው ኢኮኖሚያችንና መተካት የማንጀምር ከሆነ በምናስገባውና በምናስወጣው መካከል የሚኖረው ልዩነት በጣም እየተለጠጠ ነው የሚመጣው። ከኤክስፖርት ብቻ እንኳን ብንመለከት ኢኮኖሚያችን 3.6 ቢሊዮን ዶላር አቻ ያለው እንግዲህ ቁሳቁስ ልኮ ነው ገቢ ያስገባው። ነገር ግን ከውጭ የምናስገባቸው ቁሳቁሶች በጣም ከፍተኛ ነው። እንግዲህ ከ18 ቢሊዮን ዶላር በላይ ገዝቶ የሚያስገባ ኢኮኖሚ ላለን በመካከል ላይ ያለው ልዩነት ካየነው በጣም ሰፊ ነው። ስለዚህ ወደ ውጭ የምንልከውና የውጭ ምንዛሬ የምናገኝበትን ሴክተርና መጠን ማስፋት አንድ ጉዳይ ነው፣ መጨመር አለበት። ቅድም ተነጋግረናል። በተመሳሳይ ደግሞ መተካት መጀመር ደግሞ አለበት። በጣም በርካታ የግል ሴክተር እንዳለ ይታወቃል ሀገራችን ውስጥና ሀገራችን ውስጥ የሚመረትም በተጨማሪ የምናመጣው እንዳለ ይታወቃል ኢኮኖሚ ላይ ካየነው። ስለዚህ መንግስት ቁጥጥር ማድረግ ያለበት ላይ ቁጥጥር ማድረግ አለበት። በቃ የቅንጦት የሆኑ ቁሳቁሶች በሙሉ ሀገራችን ውስጥ በዚህ ወቅት ላይ ማስገባት እኔ ጤነኛ ነው ብዬ ለመናገር በጣም ያስቸግረኛል። መሰረታዊ የሚባሉትን ብቻ ወደ ሀገር ውስጥ እንዲገቡ መፍቀድ፣ ይሄ ብዙ ሀገራቶች ላይ የሚወሰድ ታክቲክ ነው። ለምሳሌ የ expenditure switch የሚባል ነገር አለ። ስለዚህ የቅንጦት የሆኑ ቁሳቁሶችን ለጊዜው ማቆየት ወይም ደግሞ ከፍተኛ ታሪፍ በመጣል መጠናቸው እንዲቀንስ የማስገደጃ ስልቶች እንዳሉ ይታወቃልና በማስገደድ መጠኑ እንዲቀንስ ማድረግ ያስፈልጋል። በሁለት መንገድ ይጠቅማል። አንደኛ ውጭ ምንዛሬውን መቆጠብ ይቻላል። ሁለተኛ ደግሞ ሀገር ውስጥ ያሉ አምራቾችንም ማበረታታት እንደሚቻል ይታወቃል። ስለዚህ ሀገር ውስጥ ያሉ አምራቾችን ማበረታታት የሚያስፈልግ ከሆነ መሸመት መጀመር አለበት። ስለዚህ መሸመት ከመጀመሩ በተጨማሪ ደግሞ የሚገቡትን ማስቆም ያስፈልጋል። በቀላል ቋንቋ ለመነጋገር እንግዲህ ሀገር ውስጥ የቆዳ ጫማ የምናመርት ከሆነ በጣም በርካታ የቆዳ ምርት አቅም እንዳለ ይታወቃል። እንግዲህ የቆዳ ውጤቶችን የሚሰሩ በመበረታታት ላይ በመነሳት ላይ ያሉ ጥቃቅንም በመካከለኛም ኢንዱስትሪ level ላይ ያሉ በከፍተኛም የኢንዱስትሪ level ላይ ያሉ ድርጅቶች እንዳሉ ይታወቃል። የሀገር ውስጥ አምራቾች እነሱ አምርተው ለገበያ ያቀርባሉ። ግን የውጭው ላይ ጥገኛ የሚሆን ከሆነ ኢኮኖሚው ሀገር ውስጥ የሚያመርቱትን ለማበረታታት ያስቸግራል። አምርተው አውጥተው ገበያው ላይ ማን ሊሸምት ነው የሚለው ጥያቄ ስለሚመጣ ማለት። ስለዚህ ሀገር ውስጥ የሚመረት ከሆነ የቅንጦት የምንላቸው በጣም በውድ ከውጭ የምንገዛቸው መቀነስ በጣም ተገቢ ነው። ስለዚህ ዜጎችን ማሻሻል ያለብን በጣም በርካታ ነገር አለ። የሀገር ውስጥ ምርቶች ላይ መተማመን መጀመር አለብን። የሀገር ውስጥ ምርቶችን መጠቀም ከዋጋ ብቻ ሳይሆን የሀገር ውስጥ ምርት መበረታታት አለበት። ምክንያቱም ሀገር ውስጥ ያለውን ሸማች ተማምነው ስለሆነ የሚያመርቱት ሸማቹም መሸመት አለበት። መንግስትም ደግሞ ይህ ጉዳይ እንዲሻሻል ወደ ሀገር ውስጥ የሚገቡት ላይ እቀባ በመጣል ሀገር ውስጥ ያሉት አምራቾች ለሚቀርበው ፍላጎት እንዲያሟሉ ማድረግ ይቻላልና እሱ ላይ ስራ በ2014 ላይ እኔ መሰራት አለበት ብዬ አስባለሁ። የበጋ ምርት መጠንን መጨመር በጣም ተገቢ ነው። እንግዲህ 2013 ላይ ከነበሩን ጥሩ እንቅስቃሴዎች መካከል የበጋ የመኸር ወቅት በጣም በከፍተኛ ሁኔታ እንቅስቃሴ ሲደረግ እንደነበረ ይታወቃል። ስለዚህ የኩታ ገጠምንም የመስኖችንም ሌሎችንም በማጠናከር በበጋ የሚኖረንን ምርትና ምርታማነት በከፍተኛ ሁኔታ ማሳደግ ያስፈልጋል። እንግዲህ በመኸር ወደ 13,000 ሚሊዮን ሄክታር መሬት ተዘጋጅቶ እንደነበረ ይታወቃል። ስለዚህ በበጋው ደግሞ ከመኸር ባልተናነሰ መልኩ የማምረት አቅማችን በጣም እንዲያድግ ማድረግ በጣም ተገቢ ነው። አንዳንድ ክልሎች ላይ ለምሳሌ የሲዳማ ክልል ላይ ይመስለኛል 50 50 50 ነው። በበጋም በመኸርም የሚኖረው የምርታማነት መጠን ግማሽ ግማሽ እስከሚሆን ድረስ የደረሰ መሆኑን ሲቀርብ ነበርና እሱ በጣም የሚበረታታ ነው። ስለዚህ በበጋ የሚኖርን ምርታማነት ማሳደግ ላይ በጣም ከፍተኛ ስራ መስራት ያስፈልጋል። በቆላ ያሉ የመስኖ ምርታማነቶችን ማሳደግ በጣም ያስፈልጋልና እሱ ላይ እንቅስቃሴዎችን እኔ 2014 ላይ ቢደረግ በጣም መልካም ነው ብዬ አስባለሁ። ሌላው ምንድነው የካፒታል ገበያው መመሪያው እንደወጣለት ይታወቃል። በፍጥነት ወደ ተግባር እንዲመጣና ድርጅቶችም ግለሰቦችም ወደ እንቅስቃሴ እንዲመጡ ማድረግ የሚቻል ከሆነ ኢኮኖሚውን የማነቃቃት አቅሙ ከፍተኛ ነው። ምክንያቱም የካፒታል ገበያው የድርጅቶች ላይ የሚኖርን የካፒታል እጥረት የመቀነስ አቅም እንዳለው ይታወቃል። ስለዚህ መመሪያ የወጣለትን የካፒታል ገበያ ወደ ተግባር ማስገባት በጣም አስፈላጊ ነው። እንግዲህ የካፒታል ገበያው የሚገባ ከሆነ ድርጅቶች ድርጅት ለማቋቋም የካፒታል ችግራቸው እንደማይሆን ይታወቃል። የሚጀመሩ ቢዝነሶች በካፒታል ገበያው አማካሪ በጣም በከፍተኛ ሁኔታ እንደሚያገኙ ይታወቃል። የካፒታል ገበያው ላይ ስራ ለመስራት በጣም በርካታ ድርጅቶች እንደሚከፈቱ ይታወቃል። በጣም በርካታ የተማሩ ሰዎች እንደሚሳተፉበት ይታወቃል። እና የስራ አጥነቱንም ለማቃለል እድል አለው። እሱ ብቻ ሳይሆን የውጭ ቀጥተኛ ኢንቨስትመንትንም የማበረታታት አቅሙ በጣም ከፍተኛ ነው። ምክንያቱም ከውጭ የሚገቡ ድርጅቶች አንድ ሀገር ላይ ገብተው invest ለማድረግ ሲያስቡ አንደኛ check የሚያደርጉት ነገር መካከል ምንድን ነው? እዛች ሀገር ላይ የካፒታል ገበያው ክፍት ነው ወይ የሚል መመዘኛ መስፈርቶችን ይመለከታሉ። ምክንያቱም ኢንቨስትመንቱን መጥተው ከጀመሩት በኋላ የካፒታል ችግር የሚኖር ከሆነ የድርጅቶቻቸውን ድርሻ ለገበያ በማቅረብ የካፒታል አቅም ማሳደግ የሚቻልበት ሁኔታ እንዳለ ስለሚታወቅ የካፒታል ገበያውን ወደ ስርዓት ማምጣት የምንችል ከሆነ 2014 ላይ ኢኮኖሚን ለማነቃቃት እድል ይኖረዋል የሚል እምነት አለኝ። ስለዚህ 2014 ላይ ወደ ተግባር መግባት በጣም ተገቢ ነው የሚል ምክረ ሀሳብ ለማቅረብ ነው። እሺ፣ ሌላው ምንድን ነው? እንግዲህ የ privatize ለማድረግ እንግዲህ የስኳርም ድርጅቶች አሉ፣ ሌሎችም ድርጅቶች የአዋጭነት ጥናት እየተጠና መሆኑ ይታወቃልና ቶሎ ብሎ ወደ ተግባር በመጥቶ privatize መደረግ ያለባቸው፣ ወደ ግሉ መዞር ያለባቸው ድርጅቶችን በፍጥነት ወደ ግል እንዲዞሩ ትክክለኛውን ማጣራት እና ፍተሻ በማድረግ ትክክለኛው ዋጋቸውን በማስላት፣ ምክንያቱም ድርጅቶች የሕዝብና የመንግስት ከነበሩበት የግል ሲሆኑ ዋጋቸው በደንብ መጠናት አለበት። መጀመሪያ የነበራቸው ዋጋ ምን ያህል ነው የሚለው መጠናት አለበት። ለሀገር ውስጡም ለውጭም የሚሸጡ ከሆነ በጣም መጠናት አለበት። ስለዚህ አጥንቶ በፍጥነት ወደ ተግባር መግባትና ወደ ምርት ስርዓቱ እንዲመጡ ማድረግ እኔ በጣም ተገቢ ነው። እንቅስቃሴ እንዳለ ይታወቃል። ግን እንቅስቃሴው ረጅም ጊዜ እንዳይወስድ ከፍተኛ ስራዎች መሰራት አለባቸው ብዬ አስባለሁ። ሌላው ምንድነው? እንግዲህ ገበያውን liberalize ለማድረግ ከፍተኛ ስራ እየተሰራ እንደሆነ ይታወቃል። ለምሳሌ የቴሌኮም ገበያው liberalize ተደርጓል። በተጨማሪ ደግሞ እንግዲህ ሁለት ነበር liberalize ሊደረጉ ጨረታ ወጥተው የነበረው፣ አንደኛው አሸንፏል፣ አንደኛው ደግሞ እንደሚቀር ይታወቃልና ስለዚህ እሱም ቶሎ ብሎ ወደ ተግባር እንዲመጡ ማድረግ ላይ 2014 ላይ ስራዎች መሰራት አለባቸውና ከሚጠበቁም ውጤቶች መካከል አንዱ እሱ እንደሆነ ይሰማኝ። ስለዚህ 2014 ላይ ቶሎ ብሎ ወደ ተግባር ገብቶ ውጤቶችን ለማግኘት የሚቻልባቸው እድሎች ስላሉ እሱ ላይ ስራዎችን መስራት በጣም ተገቢ ነው ብዬ አስባለሁ። የውጭ ቀጥተኛ ኢንቨስትመንትም እንግዲህ በከፍተኛ ሁኔታ ውጤት የሚጠበቅበት ነው። ምክንያቱም የእኛ ሀገር ገበያ እድሎቹ በጣም ሰፊ እድሎች ያሉበት ነው። የኢንቨስትመንት እድሎቹ በጣም ከፍተኛ ናቸው። ስለዚህ የውጭ ቀጥተኛ ኢንቨስትመንቶችን ለመሳብ በጣም ከፍተኛ ስራዎች መስራት ያስፈልጋል። ሀገር ውስጥ ያለው የጸጥታ ሁኔታ በጣም የተረጋጋ መሆኑን ማሳየትና የተረጋጋ ማድረግ ያስፈልጋል። ለባለሀብቶች ጥበቃ ማድረግ ያስፈልጋል። የኃይል አቅርቦትን፣ ሌሎቹም መሰረታዊ የሚባሉ የአቅርቦት ሁኔታዎችን ማሻሻል ያስፈልጋል። እሱ ብቻ ሳይሆን እዚች ሀገር ውስጥ ያለውን እድል፣ ኢኮኖሚያዊ እድል በደንብ ማሳወቅ ያስፈልጋል። ምክንያቱም የውጭ ቀጥተኛ ኢንቨስትመንት ዝም ብሎ ሊሟላ የሚችል ዘርፍ አይደለም። ምክንያቱም አንድ ሀገር የውጭ ባለሀብቶችን እስባለሁ ብላ ስታስብ እዛች ሀገር ውስጥ ያለው እድል ምንድን ነው የሚለው በጣም መሰረታዊ ጉዳይ ነው። እሱ ብቻ ሳይሆን እድሎቹ እንዴት ነው ማሳወቅ የሚቻለው? ይሄ እድሎች አሉ። እነዚህ የኢንቨስትመንት ሁኔታዎች ላይ ለምሳሌ ማዕድን ላይ ብትሳተፉ ይሄን ይሄን ታገኛላችሁ በሚል እድሎቹን በደንብ ማሳወቅ ያስፈልጋል። እንግዲህ በየሀገሩ ኤምባሲና ቆንጽላ ከሚከፈትባቸው ምክንያቶች መካከል አንዱ ምንድን ነው? የሀገሪቷን የውጭ ቀጥተኛ ኢንቨስትመንት ለማሳደግ ካለ ፍላጎት አንጻር እንደሆነ ይታወቃል። ምክንያቱም ኢኮኖሚያዊ ዲፕሎማሲያዊ ስራ መስራት ያስፈልጋል። እኛ ሀገራችን ውስጥ ብትሄዱ በዚህ በዚህ ዘርፍ ኢንቨስት ብታደርጉ ውጤቶች አሉ። ኢንቨስት ለሚያደርጉ የኃይል አቅርቦታችን ጥሩ ነው፣ የኢንቨስትመንት ሁኔታችን ጥሩ ነው፣ ሰላማዊ ነው፣ የሎጂስቲክ ሁኔታችን የተሻለ ነው ብለው advantage ኦችን በማቅረብ እዛች ሀገር ያሉ ባለሀብቶች እዚህ ሀገር ላይ መጥተው ኢንቨስት እንዲያደርጉ ማድረግ ነው ዋናው የኢኮኖሚ ዲፕሎማሲ መስራት እንደሆነ ይታወቃልና እሱ ላይ እንግዲህ በመንግስትም በዜጎችም የዲፕሎማሲ ስራዎችን በደንብ በመስራት፣ የህዝብ ግንኙነት ስራዎችን በደንብ በመስራት፣ አገር ውስጥ ያሉ ለውጭ ባለሀብቶች ያሉ ምቹ ሁኔታዎችን በማመቻቸት 2014 ላይ የውጭ ቀጥተኛ ኢንቨስትመንት አሁን ካለበት መጠን በከፍተኛ ሁኔታ ማሳደግ ይቻላል። በቀላሉ የህዳሴው ግድብ ያለንበት አፈጻጸም የውጭ ቀጥተኛ ኢንቨስትመንቶችን ለመሳብ በጣም ከፍተኛ እድል እንዳለው ይሰማኛል። የካፒታል ገበያው መከፈቱ በጣም ከፍተኛ እድል ነው። እንግዲህ የቴሌኮም ሴክተሩም liberalize መደረጉ እንግዲህ ውጭ ያሉ ባለሀብቶች በቀላሉ የሚመለከቱት አይደለም። በጣም ከፍተኛ እድል እንዳለ ያውቃሉ። እኛ ሀገር ላይ በጣም ከፍተኛ የሆነ የምርት ጉድለት ያለበት ነው፣ የህዝብ ቁጥር ያለበት ነውና ብዙ ሴክተሮች ላይ ያልተሰራበት ሴክተር እንደሆነ ይታወቃል። መጥተው invest ቢያደርጉ አዋጭ መሆኑ በጣም ግልጽ ነው። ነገር ግን አዋጭ መሆኑን ማስረዳት ማቅረብ በደንብ ያስፈልጋልና እሱ ላይ ስራ በ2014 ላይ በከፍተኛ ሁኔታ መስራት እንዳለብን በፕሮግራማችን ስም ለመጠቆም እወዳለሁ። እንግዲህ ሌላው ምንድን ነው? ያው እንግዲህ ተንቀሳቃሽ ሀብቶችን አስይዞ የመበደር የፋይናንስ ሴክተሩ ላይ የሪፎርምና የመመሪያ ስራዎች መሰራታቸው ይታወቃልና ቶሎ ብሎ ወደ ተግባር መምጣት በደንብ ያስፈልጋል። ምክንያቱም በፍጥነት እየተመረቁ ያሉ ወጣቶች ከመቀጠር አስተሳሰብ ውጡ የሚል ምክረ ሀሳብ ማቅረባችን ካልቀረ መስራት አለባችሁ። ሀሳባችሁን፣ idea ችሁን፣ እውቀታችሁን ይዛችሁ ወደ ገበያው ላይ ብትገቡ ስራ መፍጠር ትችላላችሁ፣ ለራሳችሁም ስራ መፍጠር ትችላላችሁ፣ ለኢኮኖሚውም ስራ መፍጠር ትችላላችሁ የሚል ምክረ ሀሳብ ማቅረብ እንዳለው ሆኖ ነገር ግን ከምክረ ሀሳቡ ቀጥሎ የሚመጣው ሀሳብ ምንድን ነው? ስለዚህ በየትኛው ካፒታል የሚል ጥያቄ እንደሚነሳ ይታወቃል። ስለዚህ ገና የተመረቁ ወጣቶች፣ ወደ ስራ ገበያው የገቡ ወጣቶች በቂ የሆነ collateral አስይዘው ወደ ኢንቨስትመንቱ መምጣት ይችላሉ ብሎ ለመናገር ያስቸግራል። ስለዚህ ምን ያስፈልጋል? ተንቀሳቃሽ ሀብቶችን አስይዞ መበደር የሚቻልባቸው ሁኔታዎችን መክፈት በጣም ጠቃሚ ነው። ለገጠሩ ኢኮኖሚ ተንቀሳቃሽ ሀብቶችን አስይዞ መበደር የሚችልባቸው ሁኔታዎችን በደንብ ማስተዋወቅ በጣም ጠቃሚ ነው። ስለዚህ ኢኮኖሚ ማነቃቃት ይችላልና ቶሎ ብሎ ወደ ተግባር 2014 ላይ መግባት የሚቻልበት ሁኔታ እንዳለ ይሰማኛል። እሱ ላይ እንቅስቃሴ በደንብ ያስፈልጋል። ስለዚህ እሱ ላይ ስራዎችን መስራት ያስፈልጋል። ምክንያቱም ይህ ተንቀሳቃሽ ሀብቶችን ወደ ገጠር መውሰድ፣ ተንቀሳቃሽ ሀብትን አስይዞ መበደርን በዋናነት ወደ ገጠር መውሰድ የምንችል ከሆነ፣ በተለይ አሁን ማይክሮ ፋይናንሶች ገጠር ላይ ከፍተኛ እንቅስቃሴ እንዳላቸው ይታወቃል። ወደ ባንክ ሴክተር እንዲያድጉ የመመሪያ ማዕቀፍ መጥቶላቸው ወደ ባንክ ለማደግ እንቅስቃሴ የጀመሩ ማይክሮ የብድርና ቁጠባ ተቋማቶች እንዳሉ ይታወቃል። እና ስለዚህ በቀላሉ አርሶ አደሩ ጋር መድረስ ይችላሉ። አርሶ አደሩ ተንቀሳቃሽ ሀብቶች እንዳሉት ይታወቃል። እና ስለዚህ ተንቀሳቃሽ ሀብቶችን እየያዙ ካፒታል እየፈጠሩ ወደ ንግድ ስርዓቱ መምጣት የሚቻልበት ሁኔታ እንግዲህ የመመሪያ ድጋፍ እንዳለው ይታወቃል። ቶሎ ብሎ 2014 ላይ ወደ ተግባር ማምጣት የሚቻል ከሆነ ጥሩ እንደሆነ ይሰማኛል። በፍጥነት ለሚያድገው ለወጣቶች እንግዲህ የካፒታል ጥያቄ፣ የክህሎት ስልጠና ጥያቄዎች፣ የቦታ አቅርቦቶች ጥያቄ ይነሳል። እንግዲህ በተጠና መልኩ ማቅረብ ላይ ስራዎች መስራት በደንብ ያስፈልጋልና እነዚህ ስራዎች መሰራት የሚችሉ ከሆነ 2014 ላይ ኢኮኖሚው እንዲነቃቃ ማድረግ በጣም ተገቢ ነው። 2014 ላይ እንግዲህ መንግስት የሚዋቀርበት ዓመት እንደሆነ ይታወቃል። በ2014 እንግዲህ በዚህ አሁን በሚገባው በመስከረም ወር ውስጥ፣ ስለዚህ አዲስ መንግስት ሲዋቀር ብዙ ጊዜ ምንድነው መዋቅሮችን ይሄ ማፍረስ፣ merge ማድረግ ምናምን የሚባሉ ስራዎች ተለምደዋል። መዋቅር ቶሎ ቶሎ የመለዋወጥ ልምዶች አሉና እንግዲህ መዋቅር በተለይ የኢኮኖሚ ሴክተር ላይ የሚኖሩ የመዋቅር ማሻሻያዎችን በጣም በተጠና መልኩ መተግበር በጣም ተገቢ ነው። መዋቅር ከናንካቴው ለምን ይከናወናል፣ ተቋማቶች ለምን ይፈርሳሉ፣ ለምን ይቀላቀላሉ የሚለው ሳይሆን ዋናው ቁም ነገር፣ ነገር ግን ተቋማዊ አሰራሮች እንዲገነቡ የሚያስፈልግ ከሆነ ያሉ መዋቅሮችን በደንብ ማጠናከር ያስፈልጋል። መጀመሪያን ከመፍረሳቸው በፊት ትክክለኛው የኢኮኖሚ መዋቅር ምን መምሰል አለበት፣ structure ኡ ምን መምሰል አለበት የሚለው ጉዳይ በጣም መሰረታዊ ነው። ስለዚህ ተቋማዊ አሰራሮችን ለመገንባት ይሄ መዋቅሮችን ማፍረስ እና ይሄ የመቀላቀል ላይ መጠመድ ሳይሆን ያሉትን መዋቅሮች በደንብ በማጠናከር ስራዎችን መስራት፣ መዋቅራዊ መለወጦች የሚያስፈልግ ከሆነ ደግሞ በፍጥነት የመዋቅር ማሻሻያዎችን ቶሎ ብሎ አድርጎ ወደ ተግባር የሚመጣበት ጊዜ መሆን አለበት ብለን እናስባለን። ምክንያቱም 2014 assignment ኡ በጣም ብዙ የሆነ ጊዜ እንደሆነ ይታወቃልና ኢኮኖሚ በደንብ እንዲነቃቃ እነዚህን ስራዎች ጊዜ የለኝም በሚል ስሜት መስራት ያስፈልጋል። ዋጋ ንረቱ እንዲቀንስ ያስፈልጋል። የስራ አጥነት ሁኔታው እንዲቀንስ ያስፈልጋል። እንግዲህ ከግጭቶች በኋላ ኢኮኖሚ ቶሎ ብሎ እንዲያገግም ስራዎች መሰራት አለባቸውና የስራ አጥነት ሁኔታውም ኢኮኖሚውን የሚጠብቅ ነው።
እንግዲህ ዓለም አቀፍ ሁኔታው ላይ ራሱ ለመተማመን በጣም አስቸጋሪ ነው። ስለዚህ ከፍተኛ ስራ የሚጠበቅበት ዓመት ስለሆነ ይሄ እቅዶችን በማቀድ መዋቅሮችን በማስተካከል ረጅም ጊዜ መውሰድ ሳይሆን ቶሎ ብሎ ወደ ተግባር መምጣት በጣም ተገቢ ነው ብዬ አስባለሁ። ሌላ በመጨረሻ እንደ ጥቆማ ብናቀርበውም ጥሩ የሚሆነው ምንድነው፣ እንደ ምክረ ሀሳብ የገበያ ሁኔታውን በደንብ በአግባቡ መከታተል ይገባል የሚለው ማቅረብ ያስፈልጋል። በጣም ገበያ ላይ በዋጋ ንረት በሌሎቹ ምክንያቶች ተጽዕኖ ውስጥ እንዲያደር ካደረጉት መካከል ምንድን ነው፣ ገበያው የሚመራበት ሁኔታ በጣም ጤናማ አይደለም። ይሄ regulate ለማድረግ በጣም የሚያስቸግር ገበያ እየሆነ ነው። የመረጃ ተደራሽነት የሌለው ገበያ እየሆነ ነው። ምርቶች የሚሸሸጉበት ገበያ እየሆነ ነው። ተገቢ ያልሆነ ዋጋ ተጥሎ ህብረተሰቡ እንዲማረር የሚሆንበት ገበያ ነው እየሆነ ያለውና የመረጃ ተደራሽነትን በአግባቡ በማስፋት ገበያውን በተጠና መልኩ የመምራት በጣም ተገቢ ነው። ዜጎች መረጃ ማቅረብ አለባቸው። ስለ ገበያው ዜጎች መረጃ ማግኘት አለባቸው እና እነዚህ ስራዎች በሙሉ በመስራት 2014 ኢኮኖሚያችን የተሻለ ደረጃ ላይ የሚደርስበት እንዲሆን ማድረግ በጣም ተገቢ መሆኑን ጥቆማ ለማቅረብ ነው። አድማጮቻችን፣ የዛሬ ፕሮግራማችን በዚህ ተጠናቋል። ነገ ሐሙስ እስከምንገናኝ ድረስ መልካሙን በሙሉ እንዲገጥማችሁ እመኛለሁ።